እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው በአሜሪካን ሀገር ሎስ አንጀለስ ከተማ ውስጥ ባለዝናና ታዋቂ ሰዎች ብቻ የሚዝናኑበት night club ውስጥ ሲሆን ቤክ የተባለን አንድ ወጠምሻን ወደ ክለቡ ሲገባ እንመለከታለን። ቤክ ቢሊ ለተባለ አራጣ አበዳሪ ማፊያ እየዞረ ገንዘብ በመሰብሰብ የሚታወቅ ሲሆን ያን ምሽትም ብራይን ከተባለ የአሜሪካን football ስፖርት ተጫዋች ላይ 50 ሺህ ዶላር ለመቀበል ወደ ክለቡ ይገባል። ቤክም ብራይንን በጨዋታ ብቃቱ ያደንቀው ስለነበር በጣም በተለሳለሰ ሁኔታ ቢሊ ላይ ያለበትን ዕዳ እንዲከፍል ቢነግረውም ብራይን ግን ክለብ ውስጥ እየተዝናናና እየጠጣ ስለነበር ቤክ ላይ መጠጥ ደፍቶበት በማዋረድ ገንዘቡን አሁን እንደማይከፍል ለቤክ ያሳውቀዋል። ቤክም ሁኔታዎችን ስልክ በመደወል ለአለቃው ቢሊ ሲያሳውቀው አለቃውም 50 ሺህ ዶላሩን በባሌም ሆነ በቦሌ ብሎ ከብራይን እንዲቀበልለት ቤክን ያሳስበዋል። ከዚህም በኋላ ቤክ የብራይንን ገጀራ የሚያካክሉ bodyguard ኦች በመቀጥቀጥ ሊያመልጥ የሞከረውን ብራይንን ይይዘውና ከጣቱ ላይ ብዙ ሺህ ዶላር የሚያወጣ የ diamond ቀለበት ወስዶበት ከክለብ ይወጣል። ቤክም ከክለቡ እንደወጣ ውጪ ላይ የብራይን bodyguard ብዙም ጉዳት በማያደርስ የጎማ ሽጉጥ ቤክን ተኩሶ ቢመታውም ቤክ ግን እንደምንም ብሎ ከአካባቢው በማምለጥ አለቃው ቢሊ ጋር ይሄዳል። ቢሊም በቤክ ስራ መደሰቱን ገልጾለት ከዚህ በኋላ ለሱ አንድ ስራ ብቻ እንዲሰራለት ቤክን ይጠይቀዋል። ቤክም ስራው ምን እንደሆነ ሲጠይቅ ቢሊም ስራውን ለቤክ ሲነግረው ከአሜሪካ ጠፍቶ ብራዚል ሀገር ውስጥ ማዕድን ቆፋሪ የሆነው ልጁ ትራቪስን ጆሮውን ይዞ ወደ አሜሪካ ማምጣት እንደሆነ ለቤክ ይገልጽለታል። ቢሊም ለቤክ ይህንን ተልዕኮ በብቃት የሚወጣ ከሆነ የ4 ሚሊዮን ዶላር ክፍያ እንደሚከፈለው ስለነገረው ቤክ ዛሬ ነገ ሳይል ትራቪስ ወደሚገኝበት የብራዚል ከተማ ያቀናል። ቤክም ትራቪስ ይገኝበታል ወደ ተባለው በብራዚል ውስጥ ወደምትገኝ ኤልዶራዶ የተሰኘችው ትንሽዬ ከተማ ዴክላን ከተባለ ፓይለት ጋር ተጉዞ የዛን ዕለት ይገባል። ቤክም ሲመለከት ኤልዶራድ ከተማ በጣም ድሃ ከተማ ከመሆኗ የተነሳ አውሮፕላን ራሱ የሚያርፈው ብዙ የጋማ ከብቶች ሳር በሚረግጡበት ቦታ መሆኑን ያስተውልና ቤክ በከተማው ሁኔታ በጣም ይገረማል። በዛችም ከተማ ውስጥም ትራቪስ በማዕድን ቁፋሮ ዓመታትን ያስቆጠረ ሲሆን ከአሜሪካ ወደዚህ የመጣበት ምክንያት ብዙ ሚሊዮን ዶላሮችን ሊያወጣ የሚችል ጥንታዊ የተደበቀ ቅርስ ለማግኘት እንደሆነ እንረዳለን። ትራቪስም አንድ መጠጥ ቤት ውስጥ እያለ ማሪያና የተባለችን የመጠጥ ቤቷን አስተናጋጅ ከብዙ ማጣራት በኋላ ቅርሱ የተደበቀበትን ቦታ እንዳገኘው ነግሯት፣ ነገር ግን ቅርሱን ካለበት ቦታ ለመውሰድ ትንሽዬ ጀልባ ስለሚያስፈልገው ማሪያናን ጀልባ እንድታውሰው መለመን ይጀምራል። በዛው ዕለትም ቤክ ትራቪስ ያለበት ቦታ በመምጣት አካባቢውን እንደ አስተዳዳሪ ሆኖ በአምባገነንነት የሚያስተዳድረውን የማዕድን ቁፋሮ ባለቤት የሆነውን ሃቸር የተባለን ግለሰብ ይገናኛል። ቤክም ከሃቸር ጋር ከተገናኘ በኋላ ቤክ ለእሱ በማዕድን አውጪነት የሚሰራን ትራቪስ የተባለን ሰራተኛ ነፃ እንዲወጣ ሃቸርን ሲጠይቀው ሃቸርም ትራቪስን ከፈለገ 10,000 ዶላር መክፈል እንዳለበት ለቤክ ያሳስበዋል። በዚህም ጊዜ ቤክ አልከፍልም ብሎ ግርግር መፍጠር ስላልፈለገ የተባለውን ገንዘብ ለሃቸር ከከፈለ በኋላ ሃቸር ትራቪስ ያለበትን መጠጥ ቤት ይጠቁመዋል። ቤክም ትራቪስ ጋር ሄዶ ከተዋወቀ በኋላ ለአባቱ ቢል እንደሚሰራ ገልጾለት ትራቪስ ችግር ልፍጠር ካላለ አባቱ ቢሊ ጋር ምንም ጉልበት ሳይጠቀም በሰላም እንደሚወስደው ቃል ይገባለታል። ነገር ግን ትራቪስ የተባለውን ሳይሰማ ከቤክ እጅ ለማምለጥ በመሞከሩ ቤክ ትራቪስን እያዳፋ ሊወስደው መዘጋጀት ይጀምራል። ነገር ግን ድንገት ሃቸር ከሰዎቹ ጋር በመሆን ቤክና ትራቪስ ያሉበት ቦታ በመምጣት ትራቪስ በጣም ውድ ቅርስ ያለበት ቦታ እንደሚያውቅ መረጃ ስለደረሰው ቅርሱ ሳይገኝ በፊት ትራቪስን ወዴትም መውሰድ እንደማይችል ለቤክ ይነግረዋል። ቤክም ሃቸርን ከሰማ በኋላ ትራቪስን ለማስለቀቅ የከፈለውን 10,000 ዶላር እንዲመልስለት ሃቸርን ቢጠይቀውም ሃቸር ግን የጥጋቡ ጥጋብ ኪስ የገባ ገንዘብ ተመልሶ እንደማይወጣ ለቤክ ይነግረዋል። በዚህም ጊዜ በጣም የተበሳጨው ቤክም የሃቸርን ሰዎች እንዳይሆኑ አድርጎ ከቀጠቀጣቸው በኋላ ትራቪስን በመያዝ ከሃቸር ፊት ይሸሻል። ቤክም ትራቪስን ይዞ በመኪና ከአካባቢው መገስገስ ሲጀምር ትራቪስ ቅርሱን ሳያገኝ ወደ አሜሪካ መመለስ ስላልፈለገ ቤክ የሚነዳውን መኪና መሪ ጠመዝዘውና መኪናቸው መንገድ ስታ ሁለቱም ውሃ ውስጥ ይገባሉ። በመኪና አደጋውም ቤክ መጠነኛ ጉዳት ሲደርስበት ትራቪስ ግን ምንም ሳይሆን ስለቀረ ከቤክ ኪስ ውስጥ የታሰረበትን ካቴና ቁልፍ ፈልጎ ራሱን ነፃ ካወጣ በኋላ በጫካው ውስጥ መጓዝ ይጀምራል። ነገር ግን ትራቪስ ርቆ ሳይሄድ በፊት ቤክ ራሱን አበረታቶ ከወደቀበት በመነሳት ትራቪስን በድጋሚ ይይዘዋል። በዛው ሰዓትም ሃቸር መሳሪያውን ካነገቡ ሰዎች ጋር የነቤክ መኪና የተገለበጠበት ቦታ በመድረስ ሰዎችን አንድም ሳያስቀሩ ጫካውን እንዲበረብሩና እነ ትራቪስን በቁጥጥር ስር እንዲያውሏቸው ትዕዛዝ ያስተላልፋል። እነ ቤክም በጥቅጥቁ ደን ውስጥ ለሰዓታት ሲጓዙ ከቆዩ በኋላ ትራቪስ ሽንቱ የመጣበት በማስመሰል ጫካው ውስጥ ሲቆም ቤክም ትራቪስ ሽንቱን ሸንቶ እስኪጨርስ እዛው እየተንጎራደደ እያለ ሳያስበው ከገመድ የተሰራ ወጥመድ እግሩ ላይ ይገባበትና ከታች ወደ ላይ ቁልቁል ይዘቀዝቀዋል። ትራቪስም በቤክ በወጥመድ መያዝ እየሳቀና እየተሳለቀበት እያለ እሱንም እንደ ቤክ ሁሉ ገመድ ይጠልፈውና ቁልቁል ተዘቅዝቆ ቁጭ ይላል። ብዙም ሳይቆይ እነ ቤክ ያሉበት አካባቢ አደገኛ ዝንጀሮዎች ከከበቧቸው በኋላ አካባቢውን በጩኸት በማናጋት ቤክና ትራቪስን ማስፈራራት ይጀምራሉ። ድንገት ግን ቦታው ላይ የአካባቢው አማጺ ቡድኖች መሳሪያ ይዘው በመምጣት ዝንጀሮቹን በተኩስ ካባረሩላቸው በኋላ ቤክና ትራቪስን በቁጥጥር ስር ያውሏቸዋል። ትራቪስም አማጺ ቡድኖቹን የሚናገሩትን ቋንቋ ይችል ስለነበር ለአማጺዎቹ ቤክ ለሃቸር የሚሰራ ሰላይ እንደሆነና ወደዚህ የመጣው እነሱን ለመሰለል እንደሆነ ይነግራቸዋል። አማጺዎቹም ይህንን ሲሰሙ በጣም በመበሳጨት ቤክን ሊገሉት ቢፈልጉም ማኖ የተባለው የአማጺዎቹ ቡድን አባል ግን ቤክን እጅ በእጅ መግጠም እንደሚፈልግ ተናግሮ ቤክና ማኖ ለመደባደብ መዘጋጀት ይጀምራሉ። ምንም እንኳን ቤክ መደባደብ እንደማይፈልግ ለማኖና ሰዎቹ ለመግለጽ ቢሞክርም ማኖና ጓደኞቹ ግን ቤክ ላይ ጥቃት ይፈጽሙበትና ድብድቡ ይጀመራል። መጀመሪያ ላይ ማኖና ጓደኞቹ ቤክን ቢደበድቡትም በኋላ ላይ ግን ቤክ ሁሉንም ተፋላሚዎቹን አፈር ድሜ በማስጋጥ መሬት ላይ ይረፈርፋቸዋል። ፍልሚያውም ተጧጡፎ ቤክ ከተፋላሚዎቹ ጋር ሊገዳደል ሲል የአማጺው ቡድን መሪ የሆነችው ማሪያና ቦታው ላይ ደርሳ ሁሉንም እንዲረጋጉ ታደርጋቸዋለች። ምሽት ላይም እነ ቤክ ከማሪያናና ከአማጺ ቡድን ጋር ተሰብስበው ራታቸውን እየበሉ እያለ ማሪያና ይህን አማጺ ቡድን የመሰረተችው እሷ እንደሆነች ለነቤክ ትገልጽላቸዋለች። ማሪያናም ቀጥላ ይህን ያደረገችበት ምክንያት ሀቸር የተባለው ስግብግብ ማዕድን አውጪ ባለሀብት የመንደሩን ሰዎች መሬት ያለ ካሳ በመቀማትና አብዛኛውንም ማህበረሰብ ለድህነት በማጋለጡ ምክንያት እሷም ህብረተሰቡን በማስተባበር የተነጠቁትን ነገር በኃይል ለማስመለስ እንደሆነ ለነቤክ ታስረዳቸዋለች። እነቤክም እራታቸውን በልተው ብዙ ሳይቆዩ ድንገት ሀቸር ወታደሮቹን ይዞ ከአማጺው ቡድን ጋር ያለበት ቦታ በመምጣት ከባድ ተኩስ ይከፍትባቸውና አማጺዎቹን ቡድኖች በሙሉ ፈጅቶ ይገድላቸዋል። ያን ምሽትም እዛ ከነበሩት ውስጥ ትራቪስ፣ ቤክና ማሪያና ብቻ ሲያመልጡ፣ ሌሎቹ አማጺዎች ግን በሃቸርና ሰዎቹ ተገድለው ያልቃሉ። እነ ቤክም ከነ አካባቢው በማምለጥ ባገኙት ጀልባ እየተጓዙ እያለ ማሪያና ትራቪስን አካባቢው ላይ ተደብቆ ወደ ተቀመጠው ቅርስ እንዲያመራ አጥብቃ ትለምነዋለች። ማሪያናም ቀጥላ ቅርሱ ለዚያ አካባቢ ሕዝብ እንደሚገባውና ካገኙት በኋላም ተሽጦ ማህበረሰቡን ለመርዳትና ለመቋቋም መዋል እንዳለበት ለቤክና ትራቪስ ትገልጽላቸዋለች። በዚህም ጊዜ ቤክ ቅርሱ ያለበትን ቦታ ትራቪስ ካሳያት እሷ ደግሞ በምትኩ አውሮፕላን የሚቆምበት አየር ማረፊያውን አድራሻ እንድትጠቁማቸው ቃል ያስገባትና ማሪያናም ትስማማለች። ምንም እንኳን ትራቪስ ቅርሱን ለራሱ ቢፈልገውም ነገር ግን አማራጭ ስላልነበረው ቅርሱ ወደ ተቀመጠበት ቦታ በጀልባ እየመራ ይወስዳቸዋል። በጀልባና በእግር ለረጅም ሰዓታት ሲጓዙ ከቆዩ በኋላ ትራቪስ ቅርሱ ተደብቆበታል ብሎ የሚያስበው ዋሻ ጋር ይደርሳሉ። ከዚህም በኋላም ሶስቱም ተያይዘው ዋሻው ውስጥ ከገቡ በኋላ ትራቪስ እሳት ለመለኮስ ላይተሩን ሲያበራ ዋሻው በተፈጥሮ ጋዝ የታመቀ ስለነበር ለተወሰነ ሰከንዶች በእሳት ከተንቦገቦገ በኋላ ተመልሶ እንደ በፊቱ ይሆናል። ቀጥሎም ትራቪስ ቅርሱ ያለበት የዋሻው ክፍል ለመድረስ በትልልቅ እንጨቶች መሰረትነት የተነባበሩ ድንጋዮችን ምንም ሳይንቀሳቀሱ ማለፍ እንዳለባቸው ለእነ ቤክ ይነግራቸውና እነ ቤክም ትራቪስ በነገራቸው መሰረት ለማለፍ ሲሞክሩ እንጨቱን አንቀሳቅሰውት ድንጋዮቹን መደርመስ ቢጀምሩም እነ ቤክ እንደምንም ብለው ጉዳት ሳይደርስባቸው ያመልጣሉ። በመጨረሻም እነ ቤክ ተሳክቶላቸው ቅርሱን ከዋሻው ውስጥ ከወሰዱት በኋላ ትራቪስ የቅርሱን ዋጋ ከማሪያ ጋር 50% እንደሚካፈል ይገልጽላታል። ከዚህም በኋላ ሶስቱም አንድ ላይ ሆነው እያለ ማሪያና አካባቢው ላይ የሚበቅልን ካኖ የሚባል ለየት ያለ ፍራፍሬ እንዲመግቡት ለቤክና ትራቪስ ትሰጣቸውና እነርሱም ርቧቸው ስለነበር የሰጠቻቸውን ፍራፍሬ መብላት ይጀምራሉ።
ነገር ግን ብዙም ሳይቆይ ቤክና ትራቪስ የተዘበራረቀ እይታ ማየት እንዲሁም የሰውነት አለመታዘዝ ያጋጥማቸውና መሬት ላይ ይዘረራሉ። ማሪያናም ቅርሱን ሸጣ የአካባቢውን ህብረተሰብ መልሶ ለማቋቋም ስላሰበች ገንዘቡን ከማንም ጋር እንደማትካፈልና እነርሱም እንዲህ የሚያደርጋቸው የበሉት ፍራፍሬ እንደሆነ ትገልጽላቸዋለች። ማሪያናም ወደ አየር መንገዱ የሚያደርሳቸውን አድራሻ ለቤክ ከነገረችው በኋላ እሷ ግን ቅርሱን ይዛ ትታቸው ትሄዳለች። ከረጅም ሰዓታት በኋላ ቤክና ትራቪስ ከደነዘዙበት በመንቃት ማሪያና በነገረቻቸው አቅጣጫ መሰረት አውሮፕላን አብራሪያቸው ዴክላን አውሮፕላኑን ያቆሙበትን ቦታ ይደርሳሉ። ቤክና ትራቪስም ዕቃቸውን አውሮፕላን ላይ ጭነው ለመሄድ እየተዘጋጁ ባለበት ሰዓት ዴክላን ማሪያና የተባለችው የአማጺዎች መሪ በሃቸር ስለመያዟ ሲነግራቸው ቤክና ትራቪስ በሰሙት ያልተጠበቀ ዜና በመደንገጥ ሁለት ልብ መሆን ይጀምራሉ። ቤክም ምንም እንኳን ማሪያና ትላንት ማታ ክህደት ብትፈጽምባቸውም ነገር ግን ይህን ያደረገችው ለሕዝቦቿ ስትል እንደሆነ በመረዳት ሊረዳት ይወስናል። ቤክም ሃቸር ማሪያና ላይ ሊያደርስባት የሚችለውን ጉዳት በማሰብ ትራቪስን ከዴክላን ጋር እንዲቆይ ነግሮት እርሱ ግን ማሪያናን ነፃ ለማውጣት ለመሄድ ሲዘጋጅ ትራቪስና ዴክላንም አብረውት ሄደው እንደሚረዱት ለቤክ ይገልጹለታል። ማሪያናም ከተያዘች በኋላ በሃቸርና በሰዎቹ የተለያየ ጥያቄዎችን እየተጠየቀች እያለ የሃቸር አንዱ ሰው ቤክ የተባለው ጎረምሳ የነሱ ሰዎች ላይ ጥቃት እንደከፈተባቸውና መልእክትም እንደላከ ለሃቸር ይነግረዋል። ሃቸርም ቤክ የላከውን መልእክት ሲመለከት ቤክ ሃቸርን ከተማዋንና የከተማዋን ሕዝቦች ለቆ በሰላም እንዲወጣ ያለበለዚያ ግን ጆሮውን ተጎትቶ እንደሚወጣ የሚያስጠነቅቅ መሆኑን ሃቸር በማየቱ ራሱን መቆጣጠር እስኪያቅተው ድረስ ከት ብሎ መሳቅ ይጀምራል። ከዚህም በኋላ ሃቸር ሊሰነዝርባቸው የሚችለውን ጥቃት ለመመከት ወታደሮቹን በሙሉ እንዲዘጋጁ አድርጎ ቤክን መጠባበቃቸውን ይያያዙታል። በዚህ መሃል አውሮፕላን አብራሪው ዴክላን በአፍ የሚነፋ የሙዚቃ መሳሪያ የተጫወተ እነ ሃቸር ያሉበት አካባቢ ይመጣል። የሃቸርም ሰዎች ዴክላን ምን እያደረገ እንደሆነ ግራ ገብቷቸው እያለ ድንገት መሬቱ መንቀጥቀጥ ይጀምርና እነ ቤክ አየር መንገዱ አካባቢ ሳር ሲረግጡ የነበሩትን በሺዎች የሚቆጠሩ የጋማ ከብቶች ወደ እነ ሃቸር መንደር እየነዱ በማስገባት ከብቶቹ መሳሪያ ይዞ ሲጠብቅ የነበረውን ወታደር በሙሉ መገለባበጥና ድራሻቸውን ማጥፋት ይጀምራሉ። ይህንንም ተከትሎ ቤክ ከብቶቹ የተረፉትን የሃቸርን ወታደሮች እየደበደበ ወደፊት መገስገሱን ይያያዘዋል። ትራቪስም ቤክን በመከተል ፍልሚያውን ከተቀላቀለ በኋላ ሽጉጥ በመተኮስ ቤክን የአቅሙን ያህል ማገዝ ይጀምራል። ቤክም ምንም እንኳን ሽጉጥና መሳሪያ መጠቀም ባይወድም በእጁ አግኝቶ መደባደብ ያልቻላቸውን የሃቸርን ሰዎች ግን መሳሪያ በመጠቀም ለቅሞ ይጨርሳቸዋል። ሃቸርም በቤክና በወታደሮቹ መካከል የሚደረገውን ግብግብ በ security ካሜራ ሲከታተል ከቆየ በኋላ ሁኔታዎች እያስፈሩት ስለመጡ ሃቸር አንድ ለሱ የሚሰራ bodyguard ኡን ከማሪያና ላይ የማረከውን ቅርስ ይዞ ከአካባቢው እንዲሸሽ ያዘዋል። በዚህም ሰዓት ትራቪስ የሃቸር bodyguard ማሪያናና ቅርሱን ይዞ በመኪና ሊያመልጥ እንደሆነ በመመልከቱ ፈጠን ብሎ የቆመ መኪና በማስነሳት የሃቸርን bodyguard መኪና ይገጨውና ከአካባቢው እንዲያመልጥ ያደርገዋል። ቤክም ፍልሚያውን ቀጥሎ በመጨረሻም ሶስት ጅራፍ ከያዙ አደገኛ ወታደሮች ጋር መፋለም ሲጀምር ሃቸርና ሌላ sniper የያዘ ሰው ደግሞ ቤክን ተኩሰው ለመግደል መዘጋጀት ይጀምራሉ። ቤክም ባለ ጅራፎቹን ሰዎች ደህና አድርጎ በመደብደብ ራሳቸውን ሲያስታቸው፣ ትራቪስ ደግሞ ቤክ ላይ አልሞ የነበረውን ባለ sniper በጥይት መትቶ ይገድለዋል። ቤክም የባለ sniper ኡን ጠመንጃ አየር ላይ በመቅለብ ሊተኩስበት የነበረው ሃቸር ላይ ይደቅንበትና ሃቸርን ሁሉም ነገር እንዳበቃ ያሳውቀዋል። በመንደር ውስጥ የነበረው ጦርነትም እንዳበቃ የመንደሩ ነዋሪዎች በሙሉ ከተደበቁበት መውጣት ሲጀምሩ ለዘመናት ሲጨቁናቸው የነበረው ሃቸር ደግሞ ፈርቶ በሰላም እንዲለቁት የመንደሩን ነዋሪዎች መማፀን ይጀምራል። ነገር ግን ሃቸር ከሰዎቹ ብዙ ርቆ ሳይሄድ ከመንደር ነዋሪዎቹ ውስጥ አንዱ መሳሪያ ይተኩስበትና ሃቸርን ይገድለዋል። ትራቪስም ከሃቸር bodyguard የቀማውን ቅርስ አምጥቶ ለማሪያና ከሰጣት በኋላ እሷ እንዳለችው ቅርሱን ሸጣ የመንደሩን ነዋሪዎች ሕይወት እንድታሻሽልበት ይነግራታል። ይህ ከተከሰተ ከጥቂት ቀናት በኋላ ቤክ ትራቪስን ይዞ ወደ አለቃው ቢሊ ቤት ይመጣና ቢሊም ለረጅም ጊዜያት ከአይኑ የጠፋው ልጅ ትራቪስን በማየቱ ደስ ብሎት ለቤክም የገባለትን የ4 ሚሊዮን ዶላር ክፍያ ይፈጽምለታል። ቢሊም ትራቪስን ከዚህ በኋላ ለአንድ የማፊያ አለቃ ሴት ልጅ እንደሚድረው ገልጾ ትራቪስን እንደ ድሮ መንጦልጦል እንደማይችል ኮስተር ብሎ ያስጠነቅቀዋል። ቤክም ትራቪስ አባቱ የሚመኝለትን አይነት ኑሮ መኖር እንደማይፈልግ አይቶ ስለተረዳ ቤክ ለቢሊና ለቢሊ bodyguard ኦች ኤልዶራዶ ከተማ ውስጥ የሚገኝ ካኖ የተባለው ታዋቂ ፍራፍሬ አምጥቼላችኋለሁ በማለት ዋሻው ውስጥ ማሪያና አብልታቸው የነበረውን ለሰዓታት paralyze የሚያደርገውን የካኖን ፍሬ በቢላ ቆርጦ ይሰጣቸዋል። ቢሊና bodyguard ኦቹም ፍራፍሬውን ከበሉ በኋላ ከጥቂት ቆይታዎች በኋላ እይታቸው መዘበራረቅና ሰውነታቸው አልታዘዝ ብሏቸው መሬት ላይ ይዘረራሉ። በመጨረሻም ቤክ ትራቪስን ከአባቱ ቁጥጥር ወጥቶ ዳግም ወደ ፈለገው ቦታ እንዲሄድ ነግሮት ሁለቱም ከቤት ሲወጡ እያየን ታሪካችን ያልቃል።